ሰላምታችን በያላችሁበት ይድረሳችሁ ክቡራን ተመልካቾች። በየሳምንቱ በዚህ ሰዓት የሚቀርብላችሁ የሀዲያ ስፖርት መሰናዷችን እነሆ ጀመረ። ታሪኩ እንዴት ነህ?
ሰላም ዘሪቱ፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ በዛሬው መሰናዷችን የተለያዩ ርዕሰ ጉዳዮችን ይዘን መጥተናል። ወደ ርዕሰ ጉዳዮቻችን ከመግባታችን በፊት ምን ምን አለ የሚለውን ለተመልካቾች እናስተዋውቅ። በመጀመሪያ ወይም ደግሞ በቅድሚያ የምንመለከተው በ24ተኛ ሳምንት የሲቢኢ ኢትዮጵያ ፕሪሚየር ሊግ ትናንትና ማጠቃለያውን አድርጓል። ከነዚህ መካከልም ደግሞ አርብ ዕለት ጨዋታውን ያደረገው ሀዲያ ሆሳዕና በሸገር 2-0 ተሸንፏል። ይህንንም ሌሎችም ጨዋታዎችን የምናስቃኛችሁ ነው የሚሆነው። በዶክመንተሪ ሰዓታችን ደግሞ የዓለም አትሌቲክስ ቁንጮና ኮከብ ስለሆነው አትሌት ሻለቃ ኃይሌ ገብረስላሴ የምናስቃኛችሁ ነው የሚሆነው። አጠቃላይ የአትሌቲክስ ጉዞ ምን ይመስላል፣ ተግዳሮቶቹ ምን ነበሩ የሚሉትን በዶክመንተሪ ሰዓታችሁ የምናስቃኛችሁ ይሆናል። ከዛ በመቀጠል በዜና ሰዓታችን ባልደረባችን ምህረት መለሰ ሌሎች ስፖርታዊ ጉዳዮችን የምታነሳላችሁ ነው የሚሆነው። ፕሮግራሙን በመምራት አብረናችሁ የምንቆየው ዘሪቱ ኤልያስና ታሪኩ አበራ በጋራ በመሆን ነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። በቀዳሚነት ወደ ያዝነው ጉዳይ ስናልፍ የ24ተኛ ሳምንት የሲቢኢ ኢትዮጵያ ፕሪሚየር ሊግ ትናንትና ማጠቃለያውን አግኝቷል። አርብ ዕለት ከሸገር ከተማ ጋር ጨዋታውን ያደረገው ሀዲያ ሆሳዕና 2-0 በሆነ ውጤት ሽንፈት አስተናግዷል። ሀዲያ ሆሳዕና የዓመቱን ዘጠነኛ ሽንፈት ሲያስተናግድ፣ ሸገር ከተማ ደግሞ ስድስተኛ ድሉን አስመዝግቧል ማለት ነው። የሸገር ከተማ ግቦችን አሚር አብዶ በ50ኛው ደቂቃ እንዲሁም ሚሊዮን ኃይሉ በ68ኛ ደቂቃ አስመዝግበው ሸገር ከተማ 2-0 በሆነ ውጤት አሸናፊ ሆኗል ማለት ነው።
በትክክል ሀዲያ ሆሳዕና ቅድም እንዳነሳሽው በአመቱ ደካማ እንቅስቃሴ ያሳየበት ሌላኛው ጨዋታ ሆኗል። ዘጠነኛ ሽንፈት ነው። ምናልባት 24 ሳምንት ውስጥ ዘጠነኛ ሽንፈት ምናልባት ደግሞ አራት ሊግ በሚወርድበት ውድድር ላይ ከባድ ይመስለኛል። ሌላው በጨዋታው ላይ ስለነበረው ደካማ እንቅስቃሴ ማንሳቱ ተገቢ ነው ብዬ አስባለሁ። ሀዲያ ሆሳዕና በዚህ ውድድር ዓመት ዘጠኝ ሽንፈት መሸነፉ ወይም ደግሞ በሸገር 2-0 መሸነፉ ሳይሆን ትልቁ ጉዳይ በጨዋታው ላይ የነበረው ደካማ እንቅስቃሴ ማንሳት አስፈላጊ ነው ብዬ አስባለሁ። እና ተጫዋቾች ጉዳት አለበት፣ የካርድ ቅጣት ብዛት አለበት። ያ ታሳቢ ቢሆንም ግን እንደ አጠቃላይ ግን ሜዳ ውስጥ የተመለከትነው ሀዲያ ሆሳዕና ደካማ ነው ብዬ አስባለሁ። በዚህ ውድድር ዓመት ሀዲያ ሆሳዕና ዘጠኝ game ሲሸነፍ በሁሉም game ኦች ላይ ደካማ እንቅስቃሴ አድርጎ ነው ማለት አይቻልም። ግን ጥሩ የነበረባቸው ግን ግቦችን ማስቆጠር ያልቻለበት ወይም በመከላከሉ ረገድ ደካማ እንቅስቃሴ አድርጎ የተሸነፈባቸው ጨዋታዎች አሉ። በዚህ ውድድር ዓመት ደካማ በትክክል በተቃራኒ ቡድን ተበልጦ የተሸነፈባቸው ሌላኛው ጨዋታ መሆንም የተመዘገበበት ነበር። እኔ ከተመለከትኳቸውና ወይም ደግሞ ሀዲያ ሆሳዕና በዚህ ልክ መንቀሳቀስ ነበረበት ወይ ይዞት የገባው ዓላማ ምን ነበር ብዬ ካሰብኳቸው ጨዋታዎች ድሬዳዋ 2-0 የተሸነፈበት፣ አሁንም ደግሞ ባለፈው ሳምንት በተጠናቀቀው አርብ ቀን በተደረገው ጨዋታ ላይ በሸገር ከተማ የተሸነፈበት የ2-0 ውጤት በአመቱ ደካማ እንቅስቃሴ ያደረገበት ምን ይዞ እንደገባ አሰልጣኝ ቡድንም ተጫዋቾችም ጋር ግራ መጋባቶችን በደንብ የተመለከትንበት ነበር። ሸገር ሁለቱንም ግቦች ያስቆጠረው እንደጠቀሽው በሁለተኛ አጋማሽ ነበረ። ተቀይረው የገቡ ልጆች ናቸው ሁለቱንም ግቦች ማስቆጠር የቻሉ። ዶክተር እያሱ መራጽድቅ ወይም አሰልጣኝ ዶክተር እያሱ መራጽድቅ ሸገርን በሁለተኛ ዙር ከተረከቡ በኋላ እስካሁን ሽንፈት አላስተናገዱም። ይሄ ምናልባት ጥሩ እንቅስቃሴ ላይ ወይም ደግሞ ካሉበት የወራጅ ቀጠና መውጣት የቻሉበት ነበር። ምናልባት ተከታታይ ሽንፈቶች፣ አቻ ውጤቶች አስመዝግበው ነበር። ከዛ ደግሞ ተከታታይ ድል ማስመዝገብ የቻለበት መሆንም ችሏል። ሀዲያ ሆሳዕናና አሰልጣኝ ካሊድ መሀመድ አሁንም ወጥነት ችግር በደንብ እየተመለከተን እንገኛለን። ሀዲያ ሆሳዕና በዚህ ውድድር ዓመት ዋናው ችግሩ የወጥነት ችግር እንደሆነ ይታወቃልና ካደረጋቸው ላለፉት አምስት ጨዋታቸው እንኳን ብንመለከት ማሸነፍ የቻለው አንዱን ብቻ ነው። በተከታታይ ሁለት አቻ በኋላ ነው አሁን ደግሞ በሸገር መሸነፍ የቻለው። በአዳማና በመድን የነበረው የአቻ ውጤት ምናልባት comeback ያደረገባቸው እንቅስቃሴዎችን መመልከት እንችላለን። የአቻ ውጤቶቹ ግብ ተቆጥሮበት በኋላ ነው ማግኘት የቻለው። ግን እንደ አጠቃላይ ቡድኑ ላይ የተጫዋቾች ጉዳት በደንብ መነሳት ያለበት ይመስለኛል። እነ ተመስገን፣ እነ ኢዮብ ደስታ ወጥነት እየመጡ በነበረ ሰዓት ላይ መጎዳታቸው፣ ታዳጊው ታሪኩ ጸደቀም በጉዳት ምክንያት ቡድኑ ላይ አልነበረም። መለሰም በዚህ ጨዋታ ላይ መሰለፍ አልቻለም። እንደ አጠቃላይ ቡድኑ ላይ እየተመለከትን ያለነው የጉዳት የቅጣት እንቅስቃሴዎች በደንብ መታየት አለባቸው ብዬ አስባለሁ። የተከላካይ መስመሩ አለመደራጀት ሌላኛው ሀዲያ ሆሳዕና ደካማ እንቅስቃሴ ነበር። የሁለተኛው ግብ ሲቆጠር ይሄ ነው። ከአርፊጮ ደካማ ኳስ የማጽዳት እንቅስቃሴ በደንብ የተመለከትንበት ነበር። ኳሱን ያጸዳበት መንገድ ምናልባት እዛ ጋራ ከዛ የተሻለ ማድረግ አይችልም ወይ የሚለውም ጥያቄ መነሳት አለበት ብዬ አስባለሁ። እንደ አጠቃላይ ሀዲያ ሆሳዕና ዘጠነኛ ሽንፈቱ ሆኗል። ነጥቡንም ከ29 ከፍ ማድረግ አልቻለም። ወራጅ ቀጠናው ላይ ያሉ ቡድኖች እዛው እዛው ተቀራራቢ ላይ ያለውትና ይሄ አራት በውድድር ዓመቱ አራት ለሚወርደው ክለብ ወይም ደግሞ ወራጅ አራት ነው 2018 የውድድር ዓመት። ከነዛ ውስጥ አንዱ እንዳይሆን ብዙ ደጋፊዎች ስጋት ላይ ናቸው። ግን ተጫዋቾቹ አሁንም የወጥነት ችግር፣ አሰልጣኝ ቡድንና አባትንም ይህንን ማስተካከል አለባቸው ብዬ አስባለሁ።
አዎ፣ ሌላኛው በሊግ መርሃ ግብር ከተከናወኑ ጨዋታዎች መካከል ሲዳማ ቡናን ከምድረገነት ሽረ ጋር ያገናኘው ጨዋታ ነው። ሲዳማ ቡና መሪነቱን ያጠናከረበት ጨዋታ ነው። ምድረገነት ሽረን 2-0 በሆነ ውጤት አሸንፏል ማለት ነው። ብርሃኑ በቀለና አቤል ያለው የግቡ ባለቤቶች ናቸው ማለት ነው። በዚህም 6 ነጥብ ነው ያገኘው ማለት ይቻላል። ከተከታዮቹ ሐዋሳ ከተማና ከነጌሌ አርሲ በነጥብ ርቆ እየመራ ይገኛል ማለት ነው። ይህም ለሲዳማ ቡና መሪነት መጠናከር ከፍተኛ አስተዋጽኦ የነበረው ጨዋታ ነው። በተለይ ደግሞ የግብ ያስቆጠረው ብርሃኑ በቀለ ጥሩ የሚባል እንቅስቃሴ ነበረው። ያው ከአቤል ያለው ጋር ያላቸውም አጨራረስ በተለይ finishing ላይ ቆንጆ ነበረ ማለት ይቻላል።
እንዳነሳሽው ሲዳማ ቡና 6 ነጥብ ነው ያገኘው ብሎ ማንሳት ይቻላል። ምክንያቱም ሐዋሳም ነገሌ አርሲም በዚህኛው ሳምንት ተሸንፈዋል። በአራተኛው ሳምንት የሚከተሉት ሁለቱም ክለቦች ሲሸነፉ ሲዳማ ሲያሸንፍ ደግሞ ይሄ ምንም ጥያቄ የለውም፣ እንዳነሳሽው 6 ነጥብ ነው ማግኘት የቻለው ብሎ ማንሳት ይቻላል። ሲዳማ ቡና advantage ኡን በደንብ እየተጠቀመ ነው ብዬ አስባለሁ። ተከታዮቹ ነጥብ በጣሉበት እያንዳንዱ እንቅስቃሴ ላይ ማሸነፍ መቻሉ የተሻለ ነው ብዬ አስባለሁ። ከወላይታ ዲቻ ጋር የነበራቸውን የ23ኛው ሳምንት ጨዋታ 3-1 እንደመሸነፉ ምናልባት ለማገገም ጊዜ ሊፈጅበት ይችላሉ የሚለው ጥያቄ ይነሳ ነበር። ግን በ72ኛው ደቂቃ ነው ብርሃኑ በቀለ ድንቅ ግብ በጭንቅላት ማስቆጠር የቻለው። ብርሃኑ በቀለ በዚህ ውድድር ዓመት ሰባተኛ ግቡ ነው። እንዳነሳሽው በዚህ ውድድር ዓመት ጥሩ እንቅስቃሴ እያደረጉ ከሚገኙ የሲዳማ ቡና ተጫዋቾች ውስጥ አንዱ ነው። የመስመር አጥቂም ሆኖ እየመጣ ይገኛል። ምናልባት ብርሃኑ በቀለ የምናውቀው ከዚህ ፊት በመከላከሉ ነው። በሀዲያ ሆሳዕና ቤት በ2014 እና 15 ዓመተ ምህረት በነበረ ቆይታ የቀኝ መስመር ተከላካይ እንደነበረ ይታወሳልና አሁን ግን ሲዳማ ቡና እንደየጨዋታው ፍሰት የመስመር አጥቂ ሆኖ እየመጣ ሰባት ግቦችን አስቆጥሯል። ምናልባት ካልተሳሳትኩ የሲዳማ ቡና ከፍተኛ ግብ አስቆጣሪም ብርሃኑ በቀለ ነው። ይሄ ምናልባት ይሄ የማጥቃት ደመነፍስ ያለው አጥቂ እንደሆነ እየተነገረ ይገኛል። ከዚህ ፊት ሀዲያ ስፖርት ላይ ቆይታ አድርጎ ብርሃኑ በቀለ አንድ ያነሳው ነገር ነበር። ደቡብ ፖሊስ ቤት መጀመሪያ ሲጫወት የአጥቂ መስመር ተጫዋች እንደነበረና ጣይን ግርማ ታደሰ ወይም መንጆ ወደ ተከላካይ እንደመለሰው ጭምር አንስቷል። ደመነፍስ ያለው አጥቂ እንደሆነ ጭምር ያነሳበት ነው። ሌላው ሁለተኛውን ግብ ያስቆጠረው አቤል ያለው ነው። ቅዱስ ጊዮርጊስን በግማሽ season ወይም ደግሞ ሁለተኛው ዙር ላይ ሲዳማን ቅዱስ ጊዮርጊስን ለቆ በፋይናንስ ምክንያት ባለፈው ሳምንት አንስተነዋል። ሲዳማ ቡና የተቀላቀለው አቤል ያለው ሁለተኛ ተከታታይ ጨዋታ ሁለተኛ ግብ ማስቆጠር ችሏል። በጨዋታው ለመጀመሪያ ጊዜ ነው በ90 ደቂቃ የጀመረው፣ ግብ ማስቆጠር ችሎ ያረጋገጡበት ሆኗል። ሲዳማ ቡና ቅድም እንዳነሳሽው 6 ነጥብ ያገኘበት ነው። ሐዋሳም ነገሌም አርሲም ተሸንፏል። የብሔራዊ ቡድን እረፍት ምክንያት ላይ ሲዳማ በደንብ ጠንክሮ መጥቶ የሊጉን ዋንጫ ለማንሳት የሚያደርገው እንቅስቃሴ በደንብ ማጠናክሮ የቀጠለበት 3 ነጥብ ነበር ያገኘው ማለት ይቻላል።
ሌላው በሊጉ ከተከናወኑ ጨዋታዎች መካከል ኢትዮጵያ ንግድ ባንክን ከሐዋሳ ከተማ ጋር ያገናኘው ጨዋታ ነው። በአጠቃላይ በሳምንቱ ከተከናወኑ ጨዋታዎች ከፍተኛ ግብ የተቆጠረበት ነው። በአጠቃላይ በድምሩ ስድስት ግቦች ተቆጥረዋል። ኢትዮጵያ ንግድ ባንክ ሐዋሳ ከተማን 4-2 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ንግድ ባንክን ግቦች ናትናኤል ዳንኤል፣ አዲስ ግደይ፣ ሁዙፋ ሻይፊና ሲሞን ፒተር አስቆጥረዋል። በሐዋሳ በኩል ጌታነህ ከበደና ሽመልስ በቀለ ሁለት ግቦች፣ ያው ሐዋሳ ከተማን ከሽንፈት ያልታደጉ ሁለት ግቦችን አስቆጥረዋል ማለት ነው።
ምንም ጥያቄ የለውም። ሐዋሳ ከተማ የሊጉ ሁለተኛ ደረጃ ላይ ያለ ክለብ ነው። ከዛ አንጻር ባንክ እየተንገዳገደ ያለ ቡድን ነው። ወጥነት ችግር በደንብ እየተመለከትንበት ያለ ቡድን እንደመሆኑ መጠን ሐዋሳ ከሲዳማ ላለመራቅ የሚያደርገው ጥረት አንጻር ትልቅ ጉጉት የሚፈጠርበት ወይም ደግሞ በተመልካቾች ዘንድ፣ በእግር ኳስ ቤተሰብ ዘንድ ላይ ትኩረት የተሰጠበት ጨዋታ ነበር። ለዛም የሚሆን ምላሽ የተሰጠበት፣ ግቦችን የተመለከትንበት አዝናኝ ነበር። በርካታ ግቦች ያየንበት፣ እንዳልሽው ስድስት ግብ በአንድ ጨዋታ ኢትዮጵያ ፕሪሚየር ሊግ ላይ ብዙ ጊዜ አንመለከትም። ይሄ ከስንት አንዴ በስንት አንድ ሳምንታት ውስጥ የምንመለከተው ውጤት ነው። ስድስት ግብ ተቆጥሯል። እዚህ ጨዋታ ላይ ግን ስለ ሁዜፋ ሻፊ ማንሳት አለብን ብዬ አስባለሁ። ከተቆጠሩት አራት ጎሎች ላይ ተሳትፎ ሶስቱ ላይ ነበረ፣ ቀጥተኛ ተሳትፎ ነበረው፣ ግብ አስቆጥሯል። ቡድኑን በደንብ ሲያገለግል እንደነበረ በደንብ የተመለከትንበት ነበር። ይህ ታዳጊ ሞሮኮ ላይ ከወራት በኋላ በሚካሄደው የአፍሪካ ዋንጫ ከ17 ዓመት በታች የአፍሪካ ዋንጫ ላይ ኢትዮጵያ ብሔራዊ ቡድን ከሚወክሉ ታዳጊዎች ውስጥ አንዱ ነው። እንደነ ዳዊት፣ እንደነ ቢኒያም አይነት ታዳጊዎች ሸገር ላይ ያሉ በሱ እድሜ ልክ ወይም ደግሞ ባለፈው በቅርቡ የተካሄደው ኢትዮጵያ ውስጥ በተካሄደው የሴካፋ የአፍሪካ ዋንጫ ወይም ደግሞ ማጣሪያ ውድድር ላይ ጥሩ እንቅስቃሴ ካደረጉ ተጫዋቾች ውስጥ ዩሴፍ ሻፊ አንዱ ነው። ወላይታ ነው መነሻው። ኢትዮጵያ ንግድ ባንክ ተጫዋቹን ሲያስፈርመው ብዙ ተስፋ ተጥሎበት ነበር። ያንንም በየሳምንቱ እያሳየ ይገኛል። ባንክን ወደ 3 ነጥብ እንዲያገኝ ትልቁና ሐዋሳ ከተማ እነ ሽመልስና ጌታነህን dominate አድርጎ ማሸነፍ የቻለበትን እንቅስቃሴ ያደረገበት ነበር። የጨዋታው ኮከብም በመሆን ተመርጧል። ሽመልስና ጌታነህንም ማንሳት አለብን ብዬ አስባለሁ። ላለፉት 18 17 ዓመታት በኢትዮጵያ እግር ኳስ ላይ አሁንም ስማቸው አለ። ግቦችን ያስቆጥራሉ። ጌታነህ ያስቆጠረውን የቆመ ኳስ መመልከት እንችላለን። ተመልካቾቻችን በምስሉ እንደሚመለከቱት ድንቅ ጎል ነው ማስቆጠር የቻለው። ጌታነህ ከ box ውጭ ቅጣት ምት ከተገኘ ግን ማስቆጠር የሚችልበት እድል ሰፊ እንደሆነ በደንብ የተመለከትንበት ነበር። የሽመልስንም ቪዲዮ ላይ እንደምንመለከተው ተጫዋቾችን አታሎ ወይም ደግሞ ድንቅ የራሱን ብቃት ተጠቅሞ ግብ ማስቆጠር ችሏል። ሐዋሳ መሸነፉ እንደ ዜና ሊነሳ ይችላል እንጂ የሽመልስና የጌታነህ እዚህ ቡድን ውስጥ መኖር ለብዙ ታዳጊዎች ወይም ደግሞ ሐዋሳ አሁን ላለበት ደረጃም ጥሩ ወሳኝና እንቅስቃሴ አድርጓል ብዬ አስባለሁ። ናትናኤል ዳንኤልን የተወሰነ እናንሳ። ናትናኤል ዳንኤል መነሻው ሾኔ ነው። ይሄ ታዳጊ ወይም ደግሞ ለሊጉ አንድ አመቱ ነው፣ በግማሽ ነው አምና የመጣው። እያደረገ ያለው እንቅስቃሴ ድንቅ ነው። ሰባት የሊግ ጎሎቹን አስቆጥሯል። ኢትዮጵያ ንግድ ባንክ በደካማው ኢትዮጵያ ንግድ ባንክ ውስጥ አዲስ ግዴ ነው 10 ግቦች ያስቆጠረው። ከዛ በኋላ ናትናኤል ዳንኤል ሰባት ማስቆጠር ችሏል። ናትናኤል ዳንኤል ምን ያክል አቅም እንዳለውም ጭምር ያየንበትን ግብ ነው ያስቆጠረው። የራሱን አቅም ተጠቅሞ የበረኛ መውጣት አይቶ ነው chip አድርጎ ግብ ማስቆጠር የቻለው። እንደዚህ አይነት ታዳጊዎች ሀዲያ ዞን ውስጥ በደንብ እንዳሉ፣ እንደዚህ አይነት ተጫዋቾች ብዙ እንዳሉ ጭምር ማየት የቻልንበት ነበር። እንደዚህ አይነት ተጫዋቾች በከፍተኛ ሊግ ሲጫወት ናትናኤል ዳንኤልን አናግረነው ነበር። ሀዲያ ስፖርት በስልክ ቆይታ አድርገን ብዙ ህልም እንዳለውም ጭምር ነግረዋል። ሀገሩን መወከል እንደሚችልም የዛ መንገድ ውስጥ እዛ track ውስጥ እንዳለም ጭምር የተመለከትንበት እንገኛለን። አጠቃላይ ስድስት ጎሎች የተቆጠሩበት ጨዋታ ነው። ሰፊ እንቅስቃሴ የሚያደርጉበት ጨዋታ እንደሆነ ተመልክተናል። በዚህ ሳምንት ከተደረጉ 10 ጨዋታዎች አምስቱ 2-0 ነው የተጠናቀቀው። ምናልባት ይሄኛው ስድስት ጎል የተቆጠረበት ጨዋታ ሆኖ ተመዝግቧል።
ሌላኛው ኢትዮጵያ ቡናን ከአዳማ ከተማ ጋር ያገናኘው ጨዋታ ነው። ኢትዮጵያ ቡና እድል ቀንቶት አዳማ ከተማን 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። የአዳማ ከተማን ግቦች ሁለቱንም ግቦች አህመድ ሁሴን ነበር ያስቆጠረው። የኢትዮጵያ ቡናን አሸናፊ የሚያደርጉትን ግቦች ደግሞ ዘላለም አባተ፣ በፍቃዱ አለማየሁና ሀምዛ ሱልጣን ማስቆጠር ችሏል ማለት ነው። እንግዲህ እንደምናስታውሰው አዳማ ባለፈው ጨዋታ ላይ በአርባ ምንጭ ሽንፈትን አስተናግዶ ነበር። እንግዲህ አሁን ይሄኛውም ሁለተኛ ተከታታይ ሽንፈቱ ሆኗል ማለት ነው።
አሰልጣኝ ስዩም ከበደ ችግር ውስጥ እንዳሉ በደንብ የተመለከትን እንገኛለን። ካላቸው squad ጥራትና ከያዙት ስብስብ አንጻር ይሄ የውድድር ዓመት ላይ ጥሩ ጥሩ ወይም ደግሞ የዋንጫ ፉክክር ውስጥ ይገኛሉ ከሚባሉ ክለቦች ውስጥ አንዱ ነው። እኛም አዳማ ዝግጅታቸውን ለመከታተል በሄድን ሰዓት ላይ ተጫዋቾቹም አሰልጣኙ የሚያነሳው ሀሳብ የዋንጫ ፉክክር ነው ቀጥታ ዓላማችን የሚል ነበር። አሁን ግን በተከታታይ እያየን ያለነው ሽንፈት፣ ቅድም እንዳነሳሽው የአርባ ምንጩም ሽንፈት የኢትዮጵያ ቡናውም ሽንፈት ተከታታይ እንደመሆኑ መጠን ይሄ ምናልባት አዳማ ከተማ ከዋንጫ ፉክክር ውጭ እየወጣ ነው የሚለውን ምልክት እየሰጠ ነው ብዬ አስባለሁ። ኢትዮጵያ ቡና ሶስት ግቦችን አስቆጥሮ ማሸነፉ ምናልባት እንደ ትልቅ ዜና ሊቆጠር ይችላል ብዬ አስባለሁ። ግን የተቆጠሩበት ሁለትም ግቦች ማንሳት አስፈላጊ ነው ብዬ አስባለሁ። አህመድ ሁሴን ቀድሞ ነበር ግቦችን ማስቆጠር የቻለው። አህመድ ሁሴን በግሉ ጥሩ እንቅስቃሴ ለማድረግ እየሞከረ ያለ አጥቂ እንደሆነ ተመልክተናል። ዳናል ኢብራሂም የኢትዮጵያ ቡናው ግብ ጠባቂ የ timing ስህተቶችን በተለይም እየተመለከትን ያለንበት ሳምንት ሆኖ አልፏል። ይሄ ኢትዮጵያ ቡና ተቀይሮ የገቡ ውጤት የሚቀይሩ ተጫዋቾችንም እያየን የሆነበት ሳምንት ነው። ኢትዮጵያ ቡና ከሜዳ ውጭ አመራሮችን ቀይሯል። እንደ ቅዱስ ጊዮርጊስ ሁሉ ቅዱስ ጊዮርጊስ ቅድም ለማንሳት ሞክራ ኢትዮጵያ ቡና መቶ አለቃ ፍቃድን ባለፈው ሳምንት እንዳነሳ ነው በገዛ ፍቃዳቸው ለቀዋል። አዲስ ፕሬዚዳንት ሾመዋል። ከሜዳ ውጭ አንዳንድ የሚስተካከሉ ነገሮች እንዳሉ እየተመለከትን ነው። ግን አሁንም ደረጃው ኢትዮጵያ ቡና የሚጠበቅበት ደረጃ ላይ ነው ያለው ብዬ አላስብም። ስምንተኛ ደረጃ ነው በሊጉ የያዘው። ቅዱስ ጊዮርጊስም ኢትዮጵያ ቡና በሊጉ ያላቸው ደረጃ ስማቸውን የሚመጥን ነው ብዬ አላስብም። አዳማን ማሸነፍ ጥሩ ሆኖ ሳለ ግን ደረጃቸውና ያሉበት ደረጃ ብዙ አሳሳቢ ነው ብዬ አስባለሁ።
በመጨረሻም የ24ተኛ ሳምንት የሊግ መርሃ ግብር ውስጥ አንድ የመጨረሻ ጨዋታ እናንሳ። ነገሌ አርሲን ከኢትዮ ኤሌክትሪክ ጋር ያገናኘው ጨዋታ ነው። ነገሌ አርሲ ሽንፈትን አስተናግዷል። ያው ከሐዋሳ ቀጥሎ በሶስተኛ ደረጃነት የሚገኝ ክለብ መሆኑ ይታወቃል። ቅድም ስናወራ እንደነበረው ሲዳማ ቡና መሪነቱን አጠናክሯል። በተለይ ደግሞ የሐዋሳና የነገሌ አርሲ መሸነፍ ወይም ሽንፈትን ማስተናገድ ለሲዳማ ቡና እጅግ ጠቅሞታል ማለት ነው። የኢትዮ ኤሌክትሪክን ግቦች ሁለቱንም ሀሰን ሁሴን ነበር ያስቆጠረው ማለት ነው።
ምንም ጥያቄ የለውም። እንዳነሳሽ ነው ነገሌ ሐዋሳ መሸነፉን ሰምቷል። ሲዳማ ማሸነፉንም ዜናውን ሰምቶ ነው ወደ ሜዳ የገባው። ይሄ የሚፈጥርበት ጉጉት አለ ተጫዋቾችም ላይ አሰልጣኝ ቡድን አባላትም ላይ።
ከመሪዎቹ ጋር ያለው ነጥብ ልዩነት ለማጥበብ ጥረት ለማድረግ ገብተው ነበር፣ ግን ኢትዮ ኤሌክትሪክ ሀሰን ሁሴንን ማስቆም አልቻሉም። ሀሰን ሁሴን ሁለቱንም ድንቅ ግቦች ማስቆጠር ችሏል። ይሄ ወጣት አጥቂ በዚህ ውድድር ዓመት እየተመለከትነው እንገኛለን። ብዙ ግቦች ላይ እየተሳተፈ ይገኛል። ኢትዮ ኤሌክትሪክ ደረጃን ወደ አራተኛ ከፍ ያደረገበትን ውጤት ጭምር ማስመዝገብ ችሏል። 37 ነጥብ ላይ መምጣት ችሏል። ኢትዮ ኤሌክትሪክ ተከታታይ ጨዋታዎችን ያሸነፈ፣ ይሄ ሲያሸንፍ ሶስተኛ ተከታታይ ጨዋታው ነው። ኢትዮ ኤሌክትሪክን ከነበረበት የሊጉ ወገብ ላይ ነበር፣ የሊጉ አናት ላይ ካሉ አራት ክለቦች ውስጥ አንዱ መሆን የቻለበትን ውጤት አሸንፏል። ነገሌ አርሲ በዚህ ውድድር ዓመት እኔ ምንም ያክል ቢሸነፍ ያለፉትን አምስት ጨዋታዎች 3 ነጥብ ማግኘት የቻለ አይመስለኝም ካልተሳሳትኩ። ይሄ ሁሉ ተፈጥሮበት ግን የሊጉ ለእኔ ክስተት ከሆኑ ክለቦች ውስጥ አንዱ ነው ብዬ አስባለሁ። ከቤ ብዙነህን ለብሔራዊ ቡድን ማስመረጥ የቻለበትንም እድል ተመልክተናል። እነ ዳዊት ተፈራ ምናልባት ብሔራዊ ቡድን ላይ ስላላነሳ ነው እንጂ ብሔራዊ ቡድን ላይ መመረጥ ከነበረባቸው ተጫዋቾች ውስጥ ዳዊት ተፈራ ወይም ኦዚል አንዱ ተጠቃሽ ነው። እነዚህን ተጫዋቾች በደንብ ጎልተው እንዲወጡ ያደረገበት ዓመት ነው ብዬ አስባለሁ። ኢትዮ ኤሌክትሪክ በዚህ ውድድር ዓመት ጥሩ እያሳየ ነው ብዬ አስባለሁ። አምና ከነበረው እንቅስቃሴ አምና ላለመውረድ ነበር ሲጫወት የነበረው። አሁን ግን የሊጉ አራተኛ ላይ ተቀምጧል። እንደ አጠቃላይ የሊጉ ሳምንታት ይህን ይመስል ነበር። ያው ሰፊ ማንሳት እንችላለን፣ ካለን አንጻር ሰዓት ወይም ደግሞ ካለን ሰዓት አንጻር እዚህ ላይ እናብቃና ወደ ቀጣይ ፕሮግራም እናምራ።
ወደ ቀጣዩ መሰናዷችን ስናልፍ ባልደረባችን ምህረት መለሰ ሌሎች ተጨማሪ ስፖርታዊ ጉዳዮችን ወደ እናንተ የምታደርስበት የዜና ሰዓታችን ነው የሚሆነው። ዜናዎቹን ተከታትለን ከኛ ጋር ተመልሰን እንገናኛለን።
በሀዲያ ስፖርት በሳምንቱ የተመለከትናቸውን ስፖርታዊ ጉዳዮች እንደሚከተለው እናቀርባለን። በስፔን በተካሄደው የባርሴሎና ማራቶን ኢትዮጵያዊቷ አትሌት ፎቴን ተስፋይ በታሪክ ሁለተኛውን ፈጣን ሰዓት በማስመዝገብ አሸንፋለች። አትሌቷ ውድድሩን ለመጨረስ የፈጀባት 2 ሰዓት ከ10 ደቂቃ ከ53 ሰከንድ ሲሆን ይህም የቦታውን ክብረ ወሰን ከመስበሩም ባለፈ ለራሷ የመጀመሪያ የማራቶን ውድድር መሆኑን ውጤቱን ልዩ ያደርገዋል። በዚህ ውድድር ላይ ሌሎች ኢትዮጵያውያን አትሌቶች ድንቅ ብቃት ያሳዩ ሲሆን ዘይነባ ይመር፣ ጫልቱ ጩምደሳና ያልጋንሽ ገደፋ ከሶስተኛ እስከ አምስተኛ ያለውን ደረጃ በመያዝ ውድድራቸውን አጠናቀዋል። በወንዶቹ ዘርፍ ደግሞ ኡጋንዳዊው አቤል ቼላንጋት ቀዳሚ በመሆን አሸንፏል። ይህ የፎቴን ተስፋይ ውጤት በማራቶን ታሪክ ውስጥ አዲስ ምዕራፍ የከፈተ ሲሆን በቀጣይም በሚኖሩ ዓለም አቀፍ ውድድሮች ላይ ትልቅ ተስፋ የሚጣልበት አትሌት መሆኗን ያረጋገጠችበት ሆኗል። ወደ ሌላ ዜና ስንሻገር ባሳለፍነው ቅዳሜ ምሽት በ31ኛው ሳምንት የሰሜን ለንደኑ ክለብ አርሰናል ኤቨርተንን 2-0 በረታበት ጨዋታ ላይ ተቀይሮ ወደ ሜዳ የገባው ወጣቱ ኮከብ ማክስ ዶማን የሊጉን የምንጊዜም ትንሹ ግብ አስቆጣሪነትን ክብረ ወሰን በስሙ ማስመዝገብ ችሏል። እንግሊዛዊው ታዳጊ ገና በ16 ዓመቱ ከ73 ቀን ዕድሜው ያስቆጠራት ግብ ለረዥም ጊዜ በኤቨርተኑ ጄምስ ቮሃን ተይዞ የነበረውን የታሪክ መዝገብ በከፍተኛ ልዩነት አሻሽሎታል። ቮሃን በ16 ዓመት ከ270 ቀኑ ግብ በማስቆጠር ለዓመታት በአንደኝነት ቢቀመጥም አሁን ግን ወደ ሁለተኛ ደረጃ ዝቅ ለማለት ተገዷል። በታሪክ መዝገቡ ላይ በሶስተኛ ደረጃ የሚገኘው ጄምስ ሚልነር በ16 ዓመት ከ356 ቀኑ ግብ ያስቆጠረ ሲሆን ዌይን ሩኒ ደግሞ በ16 ዓመት ከ360 ቀኑ በአራተኛ ደረጃ ላይ ተቀምጧል። የሊቨርፑሉ ተስፈኛ ሪዮ ንጉማ በበኩሉ በ16 ዓመት ከ361 ቀኑ ግብ በማስቆጠር የአምስተኛነትን ደረጃ ይዟል። የስፔኑ እግር ኳስ ክለብ ባርሴሎና የአመራር ምርጫ ሁዋን ላፖርታ ብቸኛ ተፎካካሪያቸው የነበሩትን ቪክቶር ፎንትን በማሸነፍ ለተጨማሪ 5 ዓመታት በፕሬዝዳንትነት በድጋሚ ተመርጠዋል። 114 ሺህ የክለብ አባላት ድምጽ በመስጠት በተሳተፉበት ምርጫ ሁዋን ላፖርታ 68% የሚሆነውን ድምጽ በማግኘት ማሸነፋቸውን ክለቡ ባርሴሎና አሳውቋል። በምርጫ ሂደቱም 48 ሺህ የሚሆኑ ድምጽ ሰጪዎች በካምፕኑ ተገኝተው ሲመርጡ፣ ቀሪዎች ደግሞ በሌሎች አምስት የድምጽ መስጫ ጣቢያዎች ተገኝተው ምርጫቸውን አካሂደዋል። የካታላኑን ክለብ ከ2003 እስከ 2010 በፕሬዝዳንትነት የመሩት የ63 ዓመቱ ላፖርታ ለሶስተኛ ጊዜ በፕሬዝዳንትነት የሚያገለግሉበትን ሌላ እድል አግኝተዋል። በመጀመሪያው የምርጫ ጊዜያቸው ባገለገሉበት ወቅት ከሊዮኔል ሜሲና ፔፔ ጋርዲዮላ ጋር የተሳኩ ዓመታትን ማሳለፋቸው ይታወሳል። ላፖርታ በድጋሚ የተመረጡት በ2021 ባርቶሜውን በመተካት ሲሆን በጊዜው ክለቡ በኮቪድ ወረርሽኝ ምክንያት ገጥሞት ከነበረ የገንዘብ ችግር እንዲላቀቅ ያደረጉበት መንገድ አሁንም ለሶስተኛ ጊዜ እንዲመረጡ አድርጓቸዋል ተብሏል። በሌላ በኩል ባለፈው የውድድር ዓመት ሃንሲ ፍሊክን በመሾም ባርሴሎና ወደ አስፈሪነቱ እንዲመለስ ማድረጋቸውና ወጣቱ ላሚን ያማል ከሊዮኔል ሜሲ በኋላ የተገኘ ኮከብ መሆኑ ሰውየው ተጨማሪ 5 ዓመት እንዲቆዩ ምክንያት ሆኗቸዋል። 29ኛ ሳምንቱ ላይ በደረሰው የስፔን ላሊጋ ትናንት ሴቪያን 5-2 ያሸነፈው ባርሴሎና ከተከታዩ ሪያል ማድሪድ በ4 ነጥብ ከፍ ብሎ ሊጉን በ70 ነጥብ እየመራም ይገኛል። ማንቸስተር ዩናይትድ አስቶን ቪላን 3-1 ባሸነፈበት ተጠባቂ ጨዋታ ፖርቹጋላዊው የቡድኑ አምበል ብሩኖ ፈርናንዴዝ አዲስ ታሪክ አስመዝግቧል። ኮከቡ አማካይ በዚህ የውድድር ዓመት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ረገድ ለሩብ ክፍለ ዘመን በዴቪድ ቤካም ተይዞ የነበረውን ክብረ ወሰን ማሻሻል ችሏል። እንግሊዛዊው የቀድሞ ማንቸስተር ዩናይትድ ኮከብ ዴቪድ ቤካም በ1999 እስከ 2000 የውድድር ዓመት 15 ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ያስመዘገበው ክብረ ወሰን ሳይደፈር ለ25 ዓመታት ቆይቷል። ሆኖም የ31 ዓመቱ ፈርናንዴዝ በዚህ የውድድር ዓመት 16ኛው አሲስቱን በማስመዝገብ የቤካምን ታሪክ ማሻሻል ችሏል። ፈርናንዴዝ በቀሩት ስምንት የሊግ ጨዋታዎች ተጨማሪ አምስት አሲስቶችን ማድረግ ከቻለ በሊጉ ታሪክ የቲየሪ ሄነሪንና ኬቨን ደብሮይነ የተያዘውን የ20 አሲስት የላቀ ክብረ ወሰን የመስበር እድል አለው። ብሩኖ ፈርናንዴዝ ከክብረ ወሰኑ ባሻገር በክለቡ ታሪክ ሌላ ትልቅ ምዕራፍ ከፍቷል። በቀያይ ሰይጣናቱ ቤት ከ100 በላይ ግቦችን ያስቆጠረና ከ100 በላይ አሲስቶችን ያደረገ ሶስተኛው ተጫዋች መሆን ችሏል። እስካሁን ባለው መረጃ መሰረት ፈርናንዴዝ 105 ግቦችና 100 አሲስቶች ላይ ይገኛል። ዋይኒ ሩኒ 253 ግቦችና 131 አሲስት እንዲሁም ሪያን ጊግስ በ161 ግቦችና 249 አሲስቶች ቀዳሚ የክለቡ ታሪካዊ ተጫዋቾች ናቸው። ሩበን አሞሪምን ተክቶ ኦልድ ትራፎርድ የደረሰው የ44 ዓመቱ እንግሊዛዊ አሰልጣኝ ማይክል ካሪክ በክለቡ ታሪክ አዲስ ገጽ ገልጧል። ካሪክ በሜዳው ያደረጋቸውን የመጀመሪያ ስድስት ጨዋታዎች ማሸነፍ የቻለ የመጀመሪያው የማንቸስተር ዩናይትድ አሰልጣኝ ሆኗል። በሊጉ ታሪክ የመጀመሪያ ተከታታይ የሜዳ ጨዋታዎችን በማሸነፍ ማኑኤል ፔሌግሪኒ 11፣ ስቨን ጎራን ኤሪክሰን 9 እና ካርሎ አንቸሎቲ ሰባት ጨዋታዎችን በማሸነፍ በቀዳሚነት የሚጠቀሱ ሲሆን ካሪክም ይህንን ተርታ መቀላቀል ችሏል። በመጪው ሰኔ ወር በአሜሪካ፣ ካናዳና ሜክሲኮ አስተናጋጅነት በሚካሄደው የዓለም ዋንጫ ላይ የኢራን ብሔራዊ ቡድን እንደማይሳተፍ የሀገሪቱ ስፖርት ሚኒስትር አህመድ ዶንያማል በይፋ ገለጹ። ሚኒስትሩ ባሳለፍነው ሳምንት በሰጡት መግለጫ በአሁኑ ወቅት እየቀጠለ ባለው ወታደራዊ ግጭት ምክንያት በውድድሩ ላይ ለመሳተፍ የሚያስችል ምቹ ሁኔታ እንደሌለ ገልጸዋል። ምንም እንኳን የፊፋ ፕሬዝዳንት ጂያኒ ኢንፋንቲኖ ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተው የኢራን ብሔራዊ ቡድን በሰላም ወደ ውድድሩ እንዲገባና እንዲሳተፍ ዋስትና አግኝተው የነበረ ቢሆንም የኢራን መንግስት ግን በውሳኔው በመጽናት አለመሳተፉን አሳውቋል። የአገሪቱ ከውድድሩ ውጪ መሆን በዓለም አቀፉ የእግር ኳስ ማህበር ፊፋ ላይ ከፍተኛ ጫና ሊፈጥር እንደሚችል ሮይተርስና ዴይሊ ሜል ዘግበዋል። ይህ የኢራን ውሳኔ በዓለም ዋንጫው ዝግጅት ላይ የራሱ የሆነ ተጽዕኖ ይኖረዋል ተብሎ ይጠበቃል።
Adams. McKennie saw the run of Dest, and there he is, and Pulisic's in there! Two draws have given them a platform from which to build, and now they're going all.
ዜናዎችን ተከታትለን ከኛ ጋር ተመልሰን ተገናኘን። በቀጣይ ደግሞ ወደ ዶክመንተሪ ሰዓታችን እንሄዳለን። በዶክመንተሪ ሰዓታችን የዓለም የአትሌቲክስ ቁንጮና ኮከብ ስለሆነው አትሌት ሻለቃ ኃይሌ ገብረስላሴ ነው የምናነሳው። ከዛ ቀድመን ወደ ዶክመንተሪ ከመሄዳችን በፊት አንዳንድ ነገር እናንሳ።
አትሌት ኃይሌ ገብረስላሴ ወይም ደግሞ ሻለቃ ኃይሌ ገብረስላሴ በኢትዮጵያ አትሌቲክስ ብቻ ሳይሆን እንደ አጠቃላይ በዓለም አትሌቲክስ ላይ ቀዳሚ ሰው እንደሆነ በተደጋጋሚ እየተመለከትንበት አጋጣሚዎች ነበሩ። ለምሳሌ እኛ በእኛ እድሜ እንኳን ያየናቸው አትሌቲክስ ሩጫዎች አሉ። ቀነኒሳ፣ ኃይሌ እና ስለሺ ስህን፣ አሁን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆኑት፣ አረንጓዴ ጎርፍ የሚባለውን የአትሌቲክስ በደንብ በደንብ በእኛ እድሜ ላይ መመልከት የቻልንበት፣ ኢትዮጵያ አትሌቲክስ ላይ ሁለተኛ መውጣት ነውር እንዲሆን ወይም ደግሞ ስህተት እንደሆነ ጭምር እንድንመለከት አእምሯችን ውስጥ እንዲቀረጽ ያደረገ ጀግና አትሌት ነው። ይቻላል በሚለው መፈክሩ ወይም ደግሞ መርህ ነው የሚታወቀው ኃይሌ። ከአትሌቲክስ ከወጣ በኋላ በቢዝነሱ በጣም ትልቅ ስኬቶችን ያስመዘገበ፣ ይሄ የኢትዮጵያን የይቻላል መንፈስም በደንብ አንድ ወጣት ከየት ተነስቶ የትም መድረስ እንደሚቻል ጭምር ያሳየ፣ ከቦቆጂ ተነስቶ የዓለምን አትሌቲክስ በመቆጣጠር የቻለ፣ 27 ክብረ ወሰኖችን መሰባበር የቻለ ድንቅ አትሌት ነው። ኃይሌን መዘከር ምናልባት በአጭር ጊዜ ውስጥ ከባድ ሊሆን ይችላል። ኃይሌ ትልቅ አትሌት ነው። ኃይሌ የሰራው በጣም ትልቅ አትሌቶች አሉ። ከትራክ ከስቴዲየም ወይም ደግሞ ከትራክ ማራቶን ጭምር፣ የጎዳና ሩጫዎችን ጭምር ትልቅ ክብረ ወሰኖችን ሰባብሯል። ኃይሌ አበቃለት የተባለበትም ጊዜያቶች አሉ። እነዛን ጊዜያቶች ግን ከነ ጉዳቱ ታግሎ ብዙ ድሎችን ያሳካ ትልቅ አትሌት ነው። እኛ በቻልነው አቅም ወይም ደግሞ ባለን ሰዓት ላይ አንድ ዶክመንተሪ አዘጋጅተናል። ምናልባት ተመልካቾቻችን ዶክመንተሪውን ተከታትለን በኋላ ስለ ኃይሌ የተወሰነ ብናነሳ ደስ ይለኛል። ዶክመንተሪውን ተከታትለን እንመለስ።
ይህ ታሪክ ከአርሲ ተራሮች በስተጀርባ ካለችውና ዛሬ በዓለም አቀፍ ደረጃ የጀግኖች ፋብሪካ ተብላ ከምትጠራው በቆጂ መንደር ተነስቶ የዓለምን ታላላቅ ስታዲየሞች በአድናቆትና በክብር ስላንቀጠቀጠ አንድ ታላቅ የሰው ልጅ የሚተርክ ነው። ይህ ሰው በልጅነቱ በባዶ እግሩ መሬት እየረገጠ፣ ደብተሩን በግራ እጁ አቅፎ ትምህርት ቤት ለመድረስ ከንፋስ ጋር ይፎካከር የነበረው ያ ትንሽ ልጅ ዛሬ የዓለም የሩጫ ንጉሥና የኢትዮጵያ ስኬት ተምሳሌት የሆነው ሻለቃ ኃይሌ ገብረስላሴ ነው። የኃይሌ ገብረስላሴ ሕይወት ተራ ሩጫ ሳይሆን የተስፋ፣ የጽናትና የማይበገር ኢትዮጵያዊነት ማሳያ ሆኖ ለዘመናት የሚዘከር የታሪክ ምሰሶ ነው። ታሪኩ የሚጀምረው በ1965 ዓ.ም. በአርሲ ክፍለ ሀገር በቆጂ በተባለችና የንጹህ አየር ስጦታን በታደለች ትንሽ የገጠር መንደር ውስጥ ነው። ኃይሌ የተወለደው 10 ልጆች ካሏቸውና ኑሯቸውን በእርሻ ስራ ላይ ካደረጉ ትጋት ካላቸው አርሶ አደር ቤተሰቦች መካከል ነው። አባቱ አቶ ገብረስላሴ በጠንካራ የስራ ባህልና በስርዓት ወዳድነታቸው የሚታወቁ፣ ለቤተሰባቸው ትልቅ ተቆርቋሪ የነበሩ ገበሬ ሲሆኑ፣ ኃይሌም ገና በልጅነቱ ያንን የገበሬ ብርታትና ትጋት ከቤተሰቡ እንዲወርስ ተደርጎ ነው ያደገው። ይህ የልጅነት የገጠር ሕይወት ለወደፊቱ የአካልና የስነ ልቦና ጥንካሬው መሰረት ሆኖታል። በዚያ ቀዝቃዛ የአርሲ አየር ውስጥ በባዶ እግሩ መሬቱን እየረገጠ ከእሾህና ከድንጋይ ጋር እየታገለ ያደገው ኃይሌ ገና በጠዋቱ የሕይወትን ፈተና እንዲላመድ ተገዷል። በቆጂ የዛሬዋን ያህል የጀግኖች ፋብሪካ ተብላ ሳትታወቅ ኃይሌ በእርሻና በእረኝነት ስራ ተጠምዶ ያደገ ልጅ ነበር። አባቱ ሩጫ ምግብ አይሆንም በሚል ተግሳጽ ያሳድጉት የነበረ ቢሆንም፣ ኃይሌ ግን በውስጡ የሚቀጣጠለውን የሩጫ ፍላጎት ማንም ሊያጠፋው እንደማይችል ገና በልጅነቱ አሳይቷል። ኃይሌ ሲናገር፣ "ሩጫን የጀመርኩት ለመከበር ወይም ለመታወቅ ብዬ አልነበረም። በቆጂ እያለሁ ወደ ትምህርት ቤት የምሮጠው እንዳይረፍድብኝና ትምህርት እንዳያመልጠኝ ነበር። ያኔ በባዶ እግሬ ደብተሬን ይዤ ስሮጥ ለወደፊቱ የዓለም ሻምፒዮና እየተዘጋጀሁ እንደሆነ አላውቅም ነበር። ሩጫ ለእኔ የሕይወት ግዴታ እንጂ የትርፍ ጊዜ ማሳለፊያ አልነበረም። በየቀኑ ያንን ርቀት ስሮጥ አጥንቶቼና ጡንቻዎቼ የዛሬውን ማንነቴን እየገነቡት ነበር። የጫማ ናፍቆት፣ የርቀት ድካም ሳይበግረኝ የተጓዝኩት ጉዞ ዛሬ ላለሁበት ክብር መወጣጫ ሆኖኛል። ኃይሌ አትሌቲክስ የጀመረው በዘመናዊ ስታዲየሞች ሳይሆን በቆጂ በሚገኘውና በየቀኑ ወደ ትምህርት ቤት በሚወስደው ወጣ ገባ መንገድ ላይ ነበር። በየቀኑ ወደ ትምህርት ቤት ለመድረስ 10 ኪሎ ሜትር፣ ሲመለስም ሌላ 10 ኪሎ ሜትር መሮጥ ነበረበት። ይህ ጉዞ ለኃይሌ አማራጭ የሌለው ግዴታ ነበር። ምክንያቱም በሰዓቱ ካልደረሰ ትምህርት ያመልጠው ነበር። ያ የየቀኑ 20 ኪሎ ሜትር ሩጫ ኃይሌን ከማንም በላይ ጠንካራና የማይሰለች አትሌት እንዲሆን አድርጎታል። በዝናብም ይሁን በፀሐይ ኃይሌ ያንን መንገድ መሮጥ ነበረበት። ትንሹ ኃይሌ ደብተሮቹን በግራ እጁ አቅፎ ጊዜ ላለማባከንና ትምህርት ቤት በሰዓቱ ለመድረስ ከንፋስ ጋር ይሽቀዳደም ነበር። ይህ የልጅነት ልማድ ነበር። ከዓመታት በኋላ በዓለም አቀፍ ውድድሮች ላይ ኃይሌ ሲሮጥ ግራ እጁ ታጥፎ የሚታየው።
ያኔ ደብተር አቅፎ ይሮጥ ስለነበር በጡንቻዎቹ ውስጥ የቀረ ዘላለማዊ ትውስታ ሲሆን፣ ዛሬም ድረስ በዓለም ዙሪያ ያሉ የስፖርት ተንታኞች ይህንን የኃይሌ ልዩ የሩጫ style እንደ አንድ አስደናቂ ታሪክ ያነሱታል። ያ የታጠፈ እጅ የድካምና የጽናት ምልክት ሆኖ በታሪክ መዝገብ ተጽፏል። የኃይሌ ሕይወት ሁልጊዜም በደስታ የተሞላ አልነበረም። ገና በልጅነቱ እናቱን ማጣቱ በልቡ ላይ ትልቅ ጠባሳን ጥሏል። እናት የሌለችበት ቤት ውስጥ ማደግ ትልቅ ፈተና ቢሆንም አባቱ ግን በጠንካራ ስነ ስርዓት ኮትኩተው አሳድገውታል። ኃይሌ እንደሚናገረው እናቱ ብትኖር ኖሮ ስኬቱን አይታ ምን ያህል እንደምትደሰት ሁሌም እንደሚያስብና ያም ትዝታ በውስጡ ለስኬት ትልቅ ግፊት እንደሚፈጥርበት ይናገራል። የእናቱ ናፍቆት ለስኬቱ እንደ ትልቅ ነዳጅ ሆኖም አገልግሏል። ኃይሌ ሲናገር እናቴ ብትኖር ኖሮ ስኬቴን አይታ ምን ትል ነበር የሚለው ጥያቄ ሁሌም በአይምሮዬ ይመላለሳል። እናቴን ሳልጠግባት ነው ያጣኋት። ዛሬ ላይ የደረስኩበትን ደረጃ ብታይ ምን ያህል ደስ ይላት እንደነበር ሳስበው ልቤ ይነካል። ስኬቴን ሁሉ ለእርሷ እንደ ስጦታ ነው የምቆጥረው። እናቴ ለእኔ የጥንካሬ መሰረት ነበረች። የእሷ አለመኖር በውስጤ ትልቅ ክፍተት ቢፈጥርም ያንን ክፍተት በስራና በስኬት ለመሙላት ሞክሬያለሁ። እናት ማለት ለልጅ ምሰሶ ናት። ያ ምሰሶ ሲወድቅ ራስን ችሎ መቆም ትልቅ ሩጫም ይጠይቃል። ኃይሌ በ1980ዎቹ መጀመሪያ ላይ የተሻለ የልምምድና እድል ፍለጋ በትውልድ መንደሩ ያለውን ሕይወት ትቶ ወደ አዲስ አበባ ከተማ አመራ። አዲስ አበባ ለገጠሩ ልጅ ኃይሌ እንግዳና ፈታኝ ነበረች። የሚረዳው ዘመድም ሆነ የሚጠጋበት መጠለያ አልነበረውም። በመጀመሪያዎቹ ጊዜያት በፖሊስ ክለብ ውስጥ ተቀጥሮ ልምምድ ሲጀምር መኝታም ሆነ ምግቡ ምቾት የለውም ነበር። አንዳንድ ጊዜ በባዶ ሆዱ የአዲስ አበባን ኮረብታዎች ይወጣ የነበረ ቢሆንም ተስፋ መቁረጥ ግን በኃይሌ መዝገበ ቃላት ውስጥ ቦታ አልነበረውም። ኃይሌ ወቅቱን ሲያስታውስ አዲስ አበባ ስመጣ ጫማ እንኳን አልነበረኝም። በባዶ እግሬ ስታዲየም ዙሪያ ስሮጥ ብዙዎች በጥርጣሬና በንቀት ይመለከቱኝ ነበር። ቁመቴ አጭር በመሆኑ አሰልጣኞች ለረዥም ርቀት ብቁ አይደለም ብለው ያስቡ ነበር። ነገር ግን እኔ በውስጤ የማውቀው አንድ ነገር ነበር። እሱም ብሮጥ እንደማሸንፍና ለማንም አልገዛም የሚል ጽኑ እምነት ነበር። ያ እምነቴ ነው ዛሬ እዚህ ያደረሰኝ። ያኔ ስታዲየም የከለከሉኝን ሰዎች ሳስብ ፈገግ እላለሁ። ምክንያቱም በእነሱ ክልከላ ውስጥ ነው እኔ የጠነከርኩት። ኃይሌ ከአባቱ ጋር የነበረውን አስገራሚ ትውስታ ሲያወሳ አባቱ መጀመሪያ ላይ ሩጫን እንደ ቁም ነገር እንደማይመለከቱ ይናገራል። አባቱ ልጃቸው በእርሻ ስራ ቢረዳቸው ወይም ተምሮ ትልቅ ባለስልጣን ቢሆን እንጂ ሯጭ ሆኖ መሬት መሬቱን ሲመለከት ማየት ደስ አይላቸውም ነበር። ኃይሌ ግን ያንን አመለካከት ለመቀየር ብዙ ጊዜ ወስዶበታል። ነገር ግን እውነተኛው ለውጥ የመጣው በኃይሌ ስኬት ነበር። ኃይሌ ሲናገር አባቴ ሩጫ አይረባም ነበር የሚለው። በኋላ ላይ ግን የመጀመሪያውን መርሴዲስ መኪና ገዝቼ በቆጂ ሲሄድ አባቴ መኪናዋን አይቶ ደነገጠ። ኃይሌ ይቺ መኪና በሩጫ ነው ወይ ያመጣሃት ብሎ ጠየቀኝ። አዎ አባዬ በሩጫ ነው ስለው መኪናዋን በእጁ እየዳሰሰ ለካ ሩጫ የሚያበላል አለኝ። ያኔ ነው በሩጫ ውጤት ማምጣት እንደሚቻል ያመነውና በሩጫ መኩራት የጀመረው። ያቺ መኪና ለአባቴ ከወርቅ ሜዳሊያ በላይ ትልቅ ማረጋገጫ ነበረች። በስዊድን ጎተንበርግ በተካሄደው የዓለም ሻምፒዮና ኃይሌ ንጉሠ ነገሥትነቱን ደገመው። በ10,000 ሜትር ውድድር ላይ ተቀናቃኞቹን ሁሉ ወደ ኋላ በመተው የወርቅ ሜዳሊያውን አጠለቀ። ኃይሌ ለአንድ ወቅት ብቻ ሳይሆን ለረጅም ጊዜ የሚቆይ ጀግና መሆኑን ያረጋገጠበት ነበር። በዚያው ዓመት በዙሪክ 5000 ሜትር ላይ የዓለም ክብረ ወሰንን በድንቅ ሁኔታ በመስበር ስሙን በዓለም መዝገብ ላይ ጻፈ። ይህ ወቅት ኃይሌ የዓለም አትሌቲክስ ንጉሥ ተብሎ የነገሰበት ነበር። በ1996 በአትላንታ ኦሎምፒክ ኃይሌ በ10,000 ሜትር የመጀመሪያውን የኦሎምፒክ ወርቅ በክብር ተቀዳጀ። ይህ ድል ለኃይሌ ብቻ ሳይሆን ለመላው ጥቁር ሕዝብ ኩራት ነበር። በስታዲየም ውስጥ የኢትዮጵያ ሰንደቅ ዓላማ ሲውለበለብና ብሔራዊ መዝሙራችን ሲሰማ የኢትዮጵያውያን አንገት በኩራት ቀና አለ። ኃይሌ በዚህ ውድድር ላይ የነበረው ጽናት ኢትዮጵያ በአትሌቲክሱ ያላትን የበላይነት ለዓለም ያሳየበት ነበር። አትላንታ የኃይሌን ስም በኦሎምፒክ ታሪክ ውስጥ በማይጠፋ ቀለም ቀርጸዋለች። በ2000 ዓ.ም. በሲድኒ ኦሎምፒክ ኃይሌ ከኬንያዊው ፖል ቴርጋት ጋር በ10,000 ሜትር ፍጻሜ ያደረጉት ሩጫ በስፖርት ታሪክ ምርጡ የፍጻሜ ትንቅንቅ ተብሎ ተመዝግቧል። በመጨረሻዎቹ 10 ሜትሮች ላይ ቴርጋት ቀድሞ ቢታይም ኃይሌ በአስገራሚ ጽናት ራሱን ወርውሮ በሰከንድ ስባሪ ልዩነት ቀድሞ ገባ። ያ ትዕይንት ዛሬም ድረስ በቴሌቪዥን መስኮቶች ሲታይ ሰውን ያስደንቃል። የሰው ልጅ የጽናት መጨረሻም የታየበት ውድድር ነበር። ስለ ክስተቱ ኃይሌ ሲናገር፣ ሲድኒ ላይ ውድድሩ በጣም ከባድ ነበር። ፖል ቴርጋት በጣም ጠንካራ ተፎካካሪ ነው። መጨረሻው ላይ ራሴን ስወረውር በውስጤ የነበረው የኢትዮጵያ ሕዝብ ጩኸት ነበር። ማሸነፍ ያለብኝ ለራሴ ሳይሆን ለዚያ ተስፋ ለሚያደርግብኝ ሕዝብ እንደሆነ አውቅ ነበር። ሰውነትህ በቃ ሲልህ፣ አእምሮ ግን ቀጥል ይላል። ያ ነው ልዩነቱ። በዚያ ሰከንድ ውስጥ የህይወት ትርጉም ተቀይሯል። በ2004 አቴንስ ኦሎምፒክ ላይ ኃይሌ በጉዳት ምክንያት አምስተኛ ሆኖ ሲያጠናቅቅ አዲሱ ጀግና ቀነኒሳ በቀለ ወርቁን ወሰደ። ኃይሌ ቀነኒሳን እቅፍ አድርጎ ደስታውን ገለጸ። ይህ የጀግኖች ሽግግር ነበር። ኃይሌ ጀግንነት ለሀገር መሆኑንና ለወጣቶች ቦታ መልቀቅን በተግባር አሳይቷል። ይህ የኃይሌ ትልቅነትና ቅንነት የታየበት ታሪካዊ ክስተት ነበር። በአቴንስ ስታዲየም ኃይሌ ለቀነኒሳ አደራህን ያለው የሚመስል ትዕይንት ተስተውሏል። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ይህንን የታሪክ ሽግግር በሚያስደንቅ ግጥሙ እንዲህ ገልጾታል።
ከበደኝ ትቼ ለመግባት፣ ከበደኝ የወኔ አባቴ፣ ከበደኝ ባይኔ ፈለጉ፣ ከበደኝ አዙሬ ፊቴን። በፍጥን ድሉ ናፍቆታል፣ በፍጥን ጓግቷል ወገኔ፣ በፍጥን እንዳትቀደም፣ በፍጥን አትይ ወደኔ።
ይህ ስንኝ በኃይሌና በቀነኒሳ መካከል የነበረውን ጥልቅ መከባበርና የአገር ፍቅር በውብ ቃል ይገልጻል። ዕድሜው እየገፋ ሲመጣ ኃይሌ ወደ አስፋልት ሩጫ ወይም ማራቶን ተሸጋገረ። ብዙዎች ያረጃል ብለው ቢጠራጠሩም እሱ ግን በበርሊን ማራቶን አራት ጊዜ በማሸነፍ ንጉስነቱን አረጋገጠ። ክብረ ወሰን መስበር ማለት የሰውን ልጅ አቅም ዳግም መፈተሽ መሆኑን በተግባር አሳየ። ኃይሌ በማራቶን ያሳየው ውጤት የአትሌቲክስ ዘመኑን ዳግም ያዳበረ ክስተት ነበር። የበርሊን አስፋልቶች የኃይሌን አዲስ ታሪክ ተቀብለዋል። ኃይሌ ሲናገር፣ ማራቶን ሌላ ዓለም ነው። ከፍተኛ ትዕግስትና ዝግጅት ይጠይቃል። በበርሊን ክብረ ወሰን ስሰብር ያሳየሁት ነገር ቢኖር የሰው ልጅ በዕድሜ እንደማይገደብ ነበር። ዓላማ ካለህና ጠንክረህ ከሰራህ የማይቻል ነገር የለም። ሩጫ የአካል ብቻ ሳይሆን የጥበብና የአእምሮ ስራ ነው። እያንዳንዱ ኪሎ ሜትር የራሱ የሆነ ትግልና ድል አለው። ኃይሌ ከስፖርቱ ያገኘውን ገቢ በሀገሩ ላይ ለማፍሰስ ወሰነ። በአዲስ አበባና በተለያዩ ከተሞች ትልልቅ ሆቴሎችን፣ የንግድ ሕንፃዎችንና ትምህርት ቤቶችን ገነባ። በሺዎች ለሚቆጠሩ ኢትዮጵያውያን የስራ ዕድል በመፍጠር የኢኮኖሚ አርበኝነትን በተግባር አሳይቷል። ኃይሌ ዛሬም ድረስ በቢዝነሱ ዓለም እንደ ሩጫው ሁሉ ስኬታማ ሆኖ ቀጥሏል። የሀገር ሀብት በሀገር እንዲውል ማድረጉ ሌላው ትልቅነቱ ነው። የአሁኑ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ስለሺ ስህን ስለ ኃይሌ ሲናገር፣ ከኃይሌ የሚገርመኝ ነገር ቢኖር ትህትናው ነው። ያን ሁሉ ክብርና ሀብት ይዞ ዛሬም ያው የበቆጂ ልጅ ነው። ኃይሌ በማንኛውም የህብረተሰብ ክፍል ዘንድ ተወዳጅና በቀላሉ የሚቀርብ ሰው ከመሆኑም በላይ ለወጣት አትሌቶች ትልቅ መካሪ ነው። ትህትናው ከዝናው በላይ ትልቅ ያደርገዋል። ኃይሌ ሲናገር፣ እኔ ዛሬ ላይ ባለሀብት ልባል እችላለሁ፣ ግን ማንነቴን አልረሳም። ያ በባዶ እግር በቆጂ ይሮጥ የነበረው ልጅ ሁሌም በውስጤ አለ። ስኬት ማለት ገንዘብ ማግኘት ብቻ ሳይሆን ለሀገርና ለወገን መትረፍ ነው። እኔ የምሰራው ለራሴ ሳይሆን ለኢትዮጵያ ነው። ሀገሬ ስትጠራ እኔም አብሬ እጠራለሁ። ያለ ኢትዮጵያ እኔ ምንም ነኝ።
ኃይሌ በሕይወቱ 27 የዓለም ክብረ ወሰኖችን በመስበር የማይደፈር ታሪክ አስመዝግቧል። ደራርቱ ቱሉ ስለ ኃይሌ ስትናገር "ኃይሌ ለእኛ ብርሃን ነው። እሱ ሲሮጥ ሁላችንም የማሸነፍ ድፍረት እናገኛለን" በማለት ምስክርነቷን ሰጥታለች። ኃይሌ የኢትዮጵያ አትሌቲክስ ትልቁ ምሰሶና የብዙዎች ተምሳሌት ነው። የእሱ ስኬት ለሺዎች መንገድ አመቻችቷል። የኃይሌ ገቢር የሆነው ፈገግታው ለማሸነፍ ያለውን እምነትና ለሕዝቡ ያለውን ፍቅር ያሳየዋል። ኃይሌ ገብረስላሴ የኢትዮጵያ አንድነት ምልክት ነው። ሲሮጥ በጀርባዬ ላይ የተሸከምኩት የሕዝብ ተስፋን ነው የሚለው ኃይሌ ዛሬም ድረስ ለሀገሩ አንድነትና ሰላም ትልቅ አስተዋጽኦ እያበረከተ ይገኛል። ያ ፈገግታ በውስጡ ግን ብረት የመሰለ ጽናት አለው። ጀግናው አትሌት ይቻላል በሚለው መርሁ ይታወቃል። ዛሬ ላይ ኃይሌ ጫማውን ቢሰቅልም መንፈሱ ግን በእያንዳንዱ ኢትዮጵያዊ አትሌት ውስጥ አለ። ኃይሌ ከአርሲ በቆጂ ተነስቶ ዓለምን በእግሩ የገዛ፣ ለሀገሩ ፍቅር የታመነና የታሪክ ምሰሶ ሆኖ ለዘላለም ይኖራል። ኃይሌ ማለት የአንድ ትውልድ ስኬት ማሳያ ነው። ቴዲ አፍሮ እንዳዜመው
አረንጓዴ፣ ቢጫ፣ ቀዩ ሰንደቃችን ዛሬም እንደ ጥንቱ አኮራት ልጃችን። ኃይሌ ኃይሌ ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ ኃይሌ።
ተመልካቾቻችን፣ የኃይሌ ገብረስላሴ ወይም ሻለቃ ኃይሌ ገብረስላሴ በአትሌቲክስ ሕይወቱ ላይ አጠቃላይ አሁን ደግሞ ባለበት የቢዝነስ ዓለሙ ላይ ምን አይነት ስኬቶችን አሳክቷል የሚለውን ዶክመንተሪ ተከታተለን ተመልሰናል። ዘሪቱ፣ ኃይሌን ስናነሳ አጠቃላይ መነሻውን በቆጂ ጀምረን ነው ያነሳነው። አሁን እስካለበት የቢዝነስ ዓለሙ ስኬታማነት ድረስ ኃይሌ በብዙ ነገሩ ይታወሳል። በፈገግታው፣ ለኢትዮጵያ ባለው ፍቅር፣ ኢትዮጵያ ውስጥ በርካታ ጊዜ ደግሞ የባህል ሽማግሌ ወይም ደግሞ ሽማግሌ የሆኑ ብዙዎችን ሲያስታርቅ፣ ለወጣቶች ይሄ ከስብዕናው ጀምሮ ብዙ አስተማሪ ግለሰብ እንደሆነ በደንብ ይታወቃል። ኃይሌ አንድ ግለሰብ እንዳልሆነም ጭምር ብዙ ማንሳት ይቻላል ብዬ አስባለሁ። እኛ ልነካካው የሞከርነው ጥቂቱን ነው ብዬ አስባለሁ። ኃይሌ ከሰራው እየሰራው ካለው ስራ አንጻር ግን ኃይሌን ስታስታውሺ ምንድን ነው ትዝ የሚልሽ የሚለው የተወሰነ ብታነሺ ደስ ይለኛል።
አረንጓዴ ጎርፍ የሚባለውን ከነቀነኒሳ ጋር የነበረውም ያው ዶክመንተሪው ላይ ለማሳየት ሞክረናል። ሙዚቃም ሁለት ሙዚቃዎችን ድምፃዊ ቴዲ አፍሮ አዚሞ ነበረ። በተለይ ደግሞ ያ ነገር በደንብ ጭንቅላታችን ውስጥ ይሰራ ነበረ። በተለይ የኦሎምፒክ ሰሞን እነ ኃይሌን እነ ቀነኒሳን እየተመለከትን በልጅነታችን እንሮጥ ነበረ። ሯጭ የመሆን ህልም አሁን አሁን ይኑር አይኑር አላቅም፣ ግን በልጅነት አብዛኛው ኢትዮጵያዊ ሯጭ ይሆን ነበረ። በተለይ ኦሎምፒክ ሰሞን ሰው ደግሞ ለሩጫ ያለው ፍቅር፣ even ከዛ በፊት የነበሩ ቪዲዮዎችንም የተለያዩ ሪከርዶችንም ስንመለከት ሰው ምን ያህል አደባባይ ወጥቶ ነበረ ደስታውን የሚገልጽ የነበረው፣ ባንዲራ ከፍ አድርጎ ነበረ እንትን የሚለው። አሁን አሁን ያ ነገር ትንሽ እየቀነሰ መጥቷል ማለት ይቻላል። ግን በነ ኃይሌና በነ ቀነኒሳ፣ በሴቶቹም በነ ደራርቱ፣ በነ መሰረት ደፋር ጊዜም በጣም ደስ የሚል ለሌሎቹም ወጣቶች መነሳሳት ምክንያት የነበረ አትሌት ነው። በተለይ ስለ ፈገግታው አይወራም። ዶክመንተሪውን እያየን እኛም ፈገግ እያልን ነበረ እና በይቻላል መንፈስ፣ በይቻላል በሚለው መፈክር፣ በፈገግታው፣ ከሰው ጋር ስላለው ተግባቦት በደንብ የሚታወቅ አትሌት ነበር ማለት ነው።
ልክ ነሽ። ኃይሌ ሲነሳ የብዙ አትሌቶች መነሻ ነው። ኃይሌን አይተን ነው አትሌቲክስ የጀመርነው የሚሉ በርካታ ጀግና አትሌቶች ኢትዮጵያ ውስጥም በተለያዩ ዓለም ውስጥም እንዳሉ ይታወቃል። ኃይሌን አግኝቶ ፍርሚያውን ለመቀበል በርካታ ስፖርተኞች ወይም ደግሞ ታዋቂ ዝነኛ ሰዎች እንዳሉም ጭምር በቅርቡ ባካሪ ሳኛ ኢትዮጵያ መጥቶ ኃይሌን ለማግኘት ምን ያክል ጥረት ሲያደርግና አግኝቶት በኋላ የነበረውን ደስታም ጭምር በደንብ የተመለከትንበት ዓለም አቀፍ ዝነኛ ነው። ኢትዮጵያን በተለያየ ጊዜ በዓለም አደባባይ ያስጠራ ትልቅ ጀግና አትሌት ነው። በመርሁ በይቻላል የሚለው መሪው ደግሞ ትልቅ አቅም ያለው ሰው እንደሆነ ተመልክተናል። በርካታ በርካታ ሺህ ወጣቶችንም የስራ እድል የፈጠረ ጀግና ኢንቨስተርም ጭምር መሆኑን የቻለበት ነበር። ኃይሌ ብዙ ነው። ኃይሌን በእኛ አቅም ወይም ደግሞ በዚህ ባለን ሰዓት ላይ ተናግረን ጨርሰናል ብዬ ማሰብ አልችልም። ካለን ሰዓት አንጻር የዛሬውን ፕሮግራማችንን እንጨርስ።
ክቡራን ተመልካቾች፣ የተለያዩ ርዕሰ ጉዳዮችን ያስቃኝንበት የዛሬው መሰናዷችን ይህን ይመስል ነበረ። በዜናው በኩል ባልደረባችን ምህረት መለሰ፣ ፕሮግራሙን አዘጋጅቶ በማቅረብ ዘሪቱ ኤልያስና ታሪኩ አበራ አብረናችሁ ቆይታ አድርገናል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ።